ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የሀበሻ ተከታታዮች፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት የተልባና የቲማቲም ፍትፍት ነው። ጾም ስለሆነ የጾም ማለት ነው። ትወዱታላችሁ ብዬ አስባለሁ። አብራችሁን ቆዩ፣ አብረን እንሰራለን። ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የቀረብኩትኝ ቅድም እንደነገርኳችሁ ለጾም የሚሆን ቲማቲም እና ተልባ ፍትፍት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አብረን እንሰራለን። ቲማቲሙን ከታትፌ ይዤው እመጣለሁ ማለት ነው። እዚህ ጋር ቲማቲም አለ። እዚህ ጋር ደግሞ ቃሪያ አለ። እነዚህ ትንንሾች የሚጥሚጣ ቃሪያ ነው። እናንተ የተመቻችሁን ቃሪያ ማድረግ ትችላላችሁ። እዚህ ጋር ደግሞ የተፈጨ ተልባ አለ። እዚህ ጋር ቁንዶ በርበሬ፣ ይሄ ደግሞ የተፈጨ ዝንጅብል ነው። እዚህ ጋር ነጭ ሽንኩርት አለ። ነጭ ሽንኩርት እናንተ taste ኡን ከወደዳችሁት fresh ኡን ከትፋችሁ መጨመር ትችላላችሁ ማለት ነው። ቀይ ሽንኩርት አልጨምርበትም። እናንተ ቀይ ሽንኩርትን መጨመር ትችላላችሁ። ቀይ ሽንኩርት እኔ ስለማልወድ ነው ጥሬውን መብላት። ስለዚህ እናንተ ቀይ ሽንኩርትን ማለት ትጨምራላችሁ ማለት ነው። ዘይት አያስፈልገንም፣ ምክንያቱም ተልባው ራሱ ቅባት ስለሆነ ተልባው በቂ ነው። ዘይት አያስፈልገንም ማለት ነው። በተልባው ብቻ ነው የምንሰራው፣ ዘይት አንጨምርም። ጨው እንጨምራለን። አብረን እንሰራለን። አብራችሁን ቆዩ። Subscribe ያላደረጋችሁ subscribe አድርጉልኝ። ለቻናል አዲስ የሆናችሁ ደግሞ እንኳን ደህና መጣችሁ ላለው ወደ እዩ ሀበሻ ቻናል እንኳን በሰላም መጣችሁ ላለው subscribe አድርጉልኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። አብረን እንሰራለን። ተመልካቾች፣ ቲማቲማችንን እንደዚህ አድርገን ከትፈን አዘጋጅተነዋል ማለት ነው። አሁን ይሄን የከተፍነውን ቲማቲም እዚህ እንትን ውስጥ እንከተዋለን ማለት ነው። የጁስ መፍጫችን ውስጥ እንጨምረውና እንደዚህ እንጨምረዋለን ማለት ነው። ይሄን እንጨምራለን። ከዛ በኋላ ደግሞ ይሄን ተልባውን ማለት ነው አብረን፣ ተልባ እናንተ እንደፈለጋችሁት ያህል መጠን ነው። እኔ መጠኑ 2 የሾርባ ማንኪያ ነው የጨመርኩትኝ ለአንድ ቲማቲም ማለት ነው። ቲማቲሙንም እናንተ በርከት ያላችሁ ለበርከት ላለ ሰው ከሆነ መጨመር ትችላላችሁ። እኔ ለእናንተ ለማሳየት ብዬ ዛሬ አንድ ቲማቲም ነው የተጠቀምኩት። ትልቅ ቲማቲም ነው ግን አንድ ቲማቲም ላይ 2 የሾርባ ማንኪያ ተልባ ነው የጨመርኩት ማለት ነው። ይሄን ትንሽዬ ቀዝቃዛ ውሃ ጨምረን እንትን እንለዋለን ማለት ነው። በጁስ መፍጫችን እንፈጨዋለን ማለት ነው። እንደምትመለከቱት ፈጭቼዋለሁ ማለት ነው። በጁስ መፍጫችን ተልባውን በርከት ስላደረኩት የቲማቲሙ እንትን color ጠፍቷልኝ። እናንተ ከፈለጋችሁ ቲማቲሙን በርከት አድርጋችሁ ተልባውን አነስ ማድረግ ትችላላችሁ ማለት ነው። ግን ተልባው በርከት ሲል በጣም ነው የሚጣፍጠው። ይሄን አሁን ወደ መፈትፈቻ እቃችን ውስጥ እንገለብጠውና እንፈተፍታለን ማለት ነው። ቾቼ ይሄን መስሏል ማለት ነው። እንደምታዩት ያው ተልባ በተፈጥሮ ጸባዩ እንትን ነው፣ ወፈር ይላልኝ ማለት ነው። እንትን ሲል እየቆየ ሲሄድ ይወፍራል። እንዳይወፍርባችሁ ትንሽዬ ውሃ መጨመር አለባችሁ። ይሄ ግን ወፈር ያለ ነው። ወፈር ያለ የምትፈልጉ ከሆነ ደግሞ ወፈር ማድረግ ትችላላችሁ። ተመልካቾቼ፣ እንደዚህ ወፍሯልኝ። መወፈሩ ይጣፍጣልኝ፣ ግን ከፈለጋችሁ እናንተ ትንሽዬ ውሃ መጨመር ትችላላችሁ ማለት ነው። አሁን ቅመማችንን እንጨምራለን። መጀመሪያ ግን ቃሪያውን እንጨምራለን ማለት ነው። ቃሪያውን እንጨምራለን። እዚህ ጋር color ያለው ቃሪያ ማዘጋጅቻለሁ። እሱንም እጨምራለሁ ማለት ነው። ከዛ parsley ጨምራለሁ ማለት ነው። እሱን እንደዚህ አድርገን እናዋህዳለን። ይታያችኋል ብዬ አስባለሁ። እሱን ካዋሃድን በኋላ የተፈጨ ነጭ ሽንኩርት ትንሽዬ እንጨምራለን። እንደዚሁ ዝንጅብል የተፈጨ ትንሽዬ እሱን እንጨምራለን። ቁንዶ በርበሬ ጨምራለን ማለት ነው። ከዛ ጨው ያው የሚበቃንን ያህል ነው የምንጨምረው። እናንተ የሚበቃችሁን ያህል ጨምራለን። እንደዚህ እናዋህድና ይመስላል ማለት ነው። በጾም ጊዜ ምግብ ያባላልን፣ በጣም ነው የሚጣፍጠው። እንጀራችን እንደዚህ ጨምረን ቀስ ብለን እንደዚህ እንፈተፍተዋለን ማለት ነው። ቀስ ብለን እንደዚህ እንዳይደርቅብንም እንዳይቦካብንም ቀስ ብለን መጠንቀቅ አለብን ማለት ነው። ሰርታችሁ እስቲ ቀምሳችሁ comment ጻፉልኝ። በጣም ነው የምትወዱት። በተለይ ጾመኛ ለሆነ ሰው በጣም ነው ምግብ የሚያባላው፣ ይጣፍጣልም፣ ቆንጆ ነው ማለት ነው። ጾም ስለሆነ ያው የጾም ምግብ ነው የምሰራው፣ ባልኩት መሰረት ነው እየሰራ ያለሁት ማለት ነው። እንደዚህ ሆኗል ማለት ነው። እንደምትመለከቱት ያው እንደዚህ አድርገን ሰርተን መመገብ እንችላለን ማለት ነው። የዛሬው ቪዲዮዬን ከዚሁ ላይ እጨርሳለሁ ማለት ነው። ሰዓታችሁን ሰጥታችሁ ለምትመለከቱኝ እግዚአብሔር ያክብርልኝ እያልኩኝ፣ አዲስ ለሆናችሁ ደግሞ ለቻናሌ አዲስ የሆናችሁ ደግሞ subscribe አድርጉልኝ እላለሁ ማለት ነው። ቪዲዮውን ከወደዳችሁት comment ጻፉልኝ፣ like አድርጉልኝ። በሚቀጥለው ደግሞ ሌላ ነገር ይዤላችሁ ቀርባለሁ ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ለዛሬው በዚሁ እሰናበታችሁ አለሁ ማለት ነው። ቻው፣ ሰላም ቆዩልኝ።